ይሄ እንግዲህ ድርጅቱ በህፃናት ስም ተጀመረ እንጂ ብዙ ስራ እየሰራ ነው ያለው እና በጣም ትልቅ ስራ እየሰራ ነው ያለ ነው። ይሄ ስለሆነ በጣም ልጆች ላይ በተለይ ብዙ የምናተኩረው ነገር አለ። ልጆች ብቻ አይደለም፣ ብዙ ስራ ነው የምንሰራ። እንግዲህ ቆጥሬ አልጨርስም። ዛሬ እናንተ ጋራ እዚህ ቆሜ ይህንን ሀሳብ ለመስጠት በእውነት አቶ ከበዱ ልጆቻቸውን ዘራቸውን ይባርክልኝ ብዬ አመሰግናለሁ። ስለዚህ አሁን እናንተ ሁላችሁ በጣም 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 ነው የማመሰግናችሁ። እግዚአብሔር ይስጥልኝ። እና እንግዲህ ከቻላችሁት ወደፊት አንዳንድ ጥያቄ አለኝ። መታችሁ ድርጅቱን ባይሆን እንኳን አስባችሁ ባትመጡ እግረ መንገዳችሁን ቢሆን ጎራ እያላችሁ ብታዩት ጥሩ ነው። ምንድነው ይሄ ትምህርትም ሁሉ ብዙ ነገር ይገኝበታል። አንድ ሰው እርግጥ ይሄን ድርጅት እኔ በሚጀምር ጊዜ ጥር 20 ስንት ቀን ነው እንትና ግሼን ሄጄ ነው፣ ግሼን ሄዳለሁ ብዬ ደሴ ሄጄ ከደሴ ሐይቅ የሚባል ቤተክርስቲያን አለ። እዛ ሄጄ ከዛ ከቤተ ክርስቲያን ስመት ስንመለስ ይቅርታ አድርጉልኝ፣ እኔ ጦርነቱን ገጥሞኛል እዛ ሀገር፣ ግን የዚህ ጦርነቱ ይሻላል ከራቡ። ከዛ ከሐይቅ ስንመለስ ይሄ ሜዳው ፈጽሞ አይታይም። የተራበ ሰው ከተማ መግባት ክልክል ነው፣ አይገቡም አሉ፣ አይታዩም። ልክ እኔ ይቅርታ አድርጉልኝ፣ አሁንም ቢሆን ሌሊት እንኳን እሱ ትዝ ሲለኝ እንቅልፍ አይወስደኝም። አሁን በኋላ አራት መኪና ቆሟል፣ ሬሳ የሚያነሳ። አንድ ትንሽ ዳቦ ማን እንደሰጠኝ እጄ ላይ አለ። አሁን ለማጉረስ ሞከርኩና ሁለት ወንዶች አጎረስኩ። ሴቷ ጋር ሲደርስ ልጅቷ ትጠባለች። ለካ ሴትዮ ሞታለች። በኋላ ብቀሰቅሳት አትሰማም። እንግዲህ ያለውም የሌለውም አጥንት ነው፣ ምንም ምንም አይታወቅም። አሁን በኋላ ሹፌሩ መጥቶ ሞታለች እኮ ይለኛል። ይሄ እኮ ልጅቷ ትጠባለች አልኩት። በቃ ያው አንድ ላይ ጭነን እኮ ነው የምንወስደው አለ። ነፍስ እያላት አልኩት። አዎ። ምን አለ ብትሰጠኝ እሷን አልኩት። ትያዣለሽ፣ ያስሩሻል አሉ። ይሰሩኝ ግድ የለም አንተ፣ እኔ እሱ ሰጠኝ አልልም፣ አንተንም አልጠቁምም፣ ይሰሩኝ አልኩት። እምቢ አለኝ፣ ለመንኩ። በኋላ በቃ እንደው እምባ እንደ ውሃ ሲወርድ አየና በይ አንቺም ከታሰርሽ እኔም እታሰራለሁ ውሰጂ አለኝ። እሺ አልኩና ያችን ልያዝኩና በነጠላ ጠቅልዬ ደሴ ገባሁ። በማግስቱ ደግሞ ግሼን ሄድን። ግሼንም ስንሄድ እነኛ ረሀብተኞች እዛ ግን ቤተ ክርስቲያን ስለሆነ አልተከለከሉም አሉ። ያለ ስንቃችን በሙሉ አዋተን ያን ስንቃችን አከፋፍለን አከፋፍለን ሊበቃንም አልቻለም። ውሃ 60 ኪሎ ሜትር ተከዜ የሚባል ወንዝ አለ። 60 ኪሎ ሜትር ይርቃል። ውሃ የለ ምን የለ። በኋላ አሁንም እዛ ያንን ስናከፋፍሉ ለማታ ደግሞ ወደምናድርበት ስንሄድ አምስት ሆኖ ተኝቷል። አምስት ሆኖ ተኝቷል። ሶስቱ ሞቷል። አንዱ አንድ ልጅ ይዟት ደረቱ ላይ ወንድ ነው። እባክሽ ስለ እግዚአብሔር እነኚህ ልጆቼና ሚስቶቼ ናቸው፣ እነሱ ሞተዋል። እቺን አድኝልኝ፣ እኔ መሞቴ ነው ይለኛል። ምንም እጄ ላይ የለም፣ ግራ ገባኝ። አሁን ሮጥኩ ገባሁና መነኩሴዎቹን እመሆይ እባክዎን፣ የግሼን መንገድ ስራ ላይ ነበርኩ፣ በሱ ያውቁኛል። እመሆይ እባክዎን ትንሽ ውሃ ስጡኝ፣ እኔ ምንም ማታ ውሃ አልፈልግም አልኳቸው። እሺ ብሎ ግማሽ ሲኒ ሰጡኝ። ያችን ውሃ በሱ በጥብጬ ለሰውየው ሰጠው። እሱም ጠጥቶ ሞተ ሰውየው በቃ ሞተ። ምንም ማድረግ አልቻልኩም። ልጅቷ ትንሽ ትንሽ ትናገራለች። ይሄ ሰውየው ምንሽ ነው አልኳት። አባቴ ነው አለችኝ። እነኚህስ እናትና ወንድሞችሽ ናቸው አልኩት። አይ አላውቃቸውም አለችኝ። የአባቷንም ስም ነገረችኝ። ያዝኩና እነኛም ሁለቱ ልጆች እንደምንም ታግዬ ገቡልኝ። አዲስ አበባ አልተያዝኩም። Company ስራ ውስጥም ነበረኝ፣ ጥሩ ኑሮም ነበረኝ፣ ጥሩ ጥሩ ስራ ነበረኝ። ይቅርታ አድርጉልኝ። በዛን አመት ወደ 21 ልጆች ሰበሰብኩ። አሁን ከባለቤቴም ጋራ ከኑሮሽና ከእነሱ ምረጭ አለኝ። እሺ ብዬ እነሱን መረጥኩ። ዘመዶቼ ሁሉ በሙሉ እብድ ናት ብሎ ሰው ሁሉ ጠላኝ። 1500 ካሬ ሜትር ዶሮ አረባለሁ ብዬ እስላም መቃብር እንዲጎናችን ነው ገዝቻለሁ። ሁሉ ሲያባርረኝ እዛ ጫካ ውስጥ ገባሁ። ልጆቹን ይዤ ቤት የለንም ምንም የለንም። ወደ 21 ልጆች ሆኑ። ያው ጅቡ እንግዲህ ከበላን ይብላን ብለን ነው። እውነቴን ነው፣ እንደው የእግዚአብሔርን ታሪክ ልነግራችሁ ነው። እነኛ ጅቦች ማታ መጡ፣ ብዙ ጅቦች። በቃ ሊበሉን ነው ብለን አልኩ። እኔ ልጆቹ እንግዲህ ይደነብራሉ።
በሉ ዝም በሉና ቁጭ በሉ አይነኩንም አልኩ። ዙሪያችን ከቦ ቁጭ አሉ። ልክ 11 ሰዓት ሲሆን ሄዱ። አልነኩንም አልነኩንም። አሁንም በማግስቱም እንደዛው መጡ። እንደውም የሚበሉትን ነገር ያገኙትን ይዞልን ይመጣሉ። አንበላም እንጂ እኛ እውነቴን ነው። ጠዋት እኛ ግን ታልበላን ይዞ ይሄዳሉ። 9 ወር እነሱ ናቸው የጠበቁ ጅቦቹ። ቤት የለንማ፣ ምንም ነገር የለንም። እንግዲህ አጀማመር ይሄንን ይመስላል። ምንም መስሎ አይታየኝም ነበር። እኔ ለምን ሊኔ ከዛች ከሴትዮዋ ጋር ሄዷል፣ ከነኛ ከሞቱት ጋር ሄዷል። በዚህ አይነት የጀመርኩት ዛሬ ተጀምሮ ይሄ ድርጅት በጣም በጣም ብዙ ስራ እየሰራ ነው አለ። እኔ ከዛን ጊዜ ጀምሬ ያው ከልጆችም አልተለየሁም። ከልጆቹ ጋር አንድ ላይ ነን። ምንም ልዩነት የለንም። ብዙ ልጆችም አድጎ ብዙም ራሳቸውን ችሎልኛል። እንግዲህ አጀማመሩ ይሄንን ይመስላል። ታሪኩ ብዙ ነው፣ ግን ስሙ ልጆች ነው እንጂ እኛ በስፋት ነው። በዚህ በኩል አሁን በወለጋ በኩል ከአዲስ አበባ እስከ ወለጋ እስከ ሰፈራ ድረስ ነው የምንሰራው። ድህነት መቅረፍ አለ፣ ሆስፒታል መስራት አለ፣ ትምህርት ቤት ጫካ ውስጥ ነው መምጣት ያልቻሉት እነሱን ሁሉ መርዳት አለ። ኤድስ ላይ እንሰራለን። የማንሰራው ነገር የለም። ትልቅ ስራ እየሰራን ነው ያለን እና በዚህ እንግዲህ እግዚአብሔር በእውነት ቸር ነው። እንግዲህ ሽልማትም ሆነ ምንም ሆነ እኔ ወይንም ዞሬም ለፍልፌም አይደለም፣ እንደዚሁ ያየ የሰማ ሽልማት ያደርጉልኛል። ዘንድሮም ደግሞ እንደ አጋጣሚ እዚህ ሀገር ገጠመኝ። ምንም ቢሆን እኔ በቃ ቢያመኝ እንኳን ሌላ ሀገር ሁሉ ሄጃለሁ። እዚህ ሀገር ከዚህ በፊትም ተጠርቼ ቀርቻለሁ። አይ አሁንስ መሄድ አለብኝ ብዬ ነው የመጣሁት። ደግሞ ዛሬ እናንተን አገኘሁት ሌላውን ዘመድ። ስለዚህ በምትመጡ ጊዜ አሁንም ቢሆን ድርጅቱን እንድታዩልኝ አንድ፣ ሁለተኛ ድርጅቱ ያው በጣም ሰፊ ስለሆነ መንግስትን ጠየቅኩ አንድ ጥያቄ። እኔ እንግዲህ ሲጀምር NGO የሚባል በኢትዮጵያ ውስጥ የለም። አሁን 33 ዓመት ልክ መስከረም 18 ቀን ነው የምጨርሰው ከጀመርኩ ይህን ስራ። አሁን በቃ እግዚአብሔርን በጣም ነው የማስቸግረው እና እኔ እግዚአብሔር ደቂቃ ጊዜ አይፈጅብኝም፣ መልኩን አላውቅም እንጂ እንደው ጌታ ሆይ ይህን ነገር ምንድን ነው የማደርገው? እንዲሁ በትኜ ልሞት ነኝ ወይ? እንዲሁ ለማንም መጫወቻ ሊሆን ነው ወይ እያልኩ አዝን ነበር። በኋላ እግዚአብሔር እንግዲህ አንድ ነገር አሳሰበኝ። ተነስቼ መንግስት ጋር ሄድኩ። ሄድኩና ይሄ ድርጅት አልኩት፣ አነጋገርኩና ይሄ ድርጅት አሁን እኔ የሚፈልገው ትክክለኛ ለኢትዮጵያ ሕዝብ እንዲሆን እንደ ቀይ መስቀል ሆኖ ቋሚ ሆኖ አገር እስካለ ከአገር ጋር እንዲተላለፍልኝ ነው የምፈልገው። የአማራ፣ ኦሮሞ ወይም ምን ሰው ልዩነት፣ ሃይማኖት፣ ጎሳ ልዩነት ሳይኖረው ሰው ከሆነ ሰው ነው። ይሄ ነገር ትክክለኛ ለሕዝብ እንዲሆንልኝ ነው የምፈልገው አልኩ። ብዙ ሚኒስቴሮች NGO ነው እንዴት ይሆናል አሉ። እንግዲህ እግዚአብሔር ፈቅዶልኛል። ያው ዋኖቹ ጋር ደረስኩ። ይሄ ነው አላማዬ አልኩ። እንደውም ለእኛ ትምህርት ይሆናል ብሎ እነሱ ፈረሙልኝ። አምና በሰኔ 16 ቀን ሕግና ማስረጃ በቃ ተረጋግጦ ኑዛዜ ረግቷል። አሁን ድርጅቱ የሁላችሁም ነው፣ ቢሞትም ሁላችሁም ንብረታችሁ ነው እና በዚህ በቅቶልኛል። እግዚአብሔርም ሀሳቤ ፈጽሞልኛል። አሁንም አደራ የምላችሁ አቶ እንትና ምናልባት ቆይቷል። አንድ ጊዜ መጥቶ አይቶኝ በጣም ብዙ እንትና ብሎ ሄዷል። ይኸው ዛሬም አልረሳኝም። አሁን ደግሞ እዚህ ከእናንተ ጋር አገናኘኝ። ቤታችሁ ነው፣ መታችሁ እዩት። ክልል የለውም፣ ገደብ የለውም። ከዚህ መለስ የሚል ሳይሆን ጠቅላላ ነው እና ለሕዝብ የተባለ የሕዝብ ንብረት ነው፣ የሁላችሁም ንብረት ነው፣ ለልጅ የሚያልፍ ነው። መታችሁ እንድታዩልንና እንድትጎበኙልን ነው። ዛሬም እዚህ ስለተሰበሰባችሁና ስለተገናኘን በእግዚአብሔር ስም አመሰግናለሁ። አቶ እንትናንም እንግዲህ በጣም ነው የማመሰግነው። የሚያገናኝ ሰው ነው የሚጠፋ፣ ሌላ አይደለም። ይሄ ማገናኘት ማለት ቀላል አይደለም። ዛሬ እሱ ከእናንተ ጋር አገናኘኝ። እናታችሁ ነኝ፣ ልጆቼ ናችሁ ነው የሚላችሁ። እሺ፣ እናታችሁ ነኝ። መታችሁ አሁን እኔ እንግዲህ እያረጀሁ ነው። መታችሁ ቤቱን እዩት። ድርጅቱም የእናንተ ነው። ሁሉም ነገር የእናንተ ነው። መታችሁ እንድታዩልኝ አሁን ዛሬ እዚህ ስለተገኛችሁ በጣም በጣም አመሰግናለሁ። አቶ ከበደንም በስነ ስርዓት በጣም ነው ጌታ የማመሰግን። ይሄ ታዳጊ ልጅህም ከስር ኮትኩታ ይዘሃል ሳየው አይኔ ላይ ይታየኛል። ይሄ ልጅህን ደግሞ ጌታ ይባርክልንና ለቁም ነገር ያደርስልን።
ዶክተር አበበችን በጣም እናመሰግናለን። እንግዲህ መልእክቱ ደርሷችኋል። በቀጥታ ነው የደረሳችሁ መልእክቱ ተስፋ አደርጋለሁ። የተዘጋጁላችሁ ፎርሞች አሉ። እነሱ ላይ እንግዲህ እነሱን እየሞላችሁ ከዚህ በኋላ ምን ማድረግ እንደሚገባችሁ ታስባላችሁ ማለት ነው። እንግዲህ በጣም አመሰግናለሁ በእኔ በኩል። የሚቀጥለውን ፕሮግራም እንግዲህ ከባዱ ይነግረናል።